ሁለት አዲስ መረጃዎች አሉ። የመጀመሪያው መረጃ ከሞሮኮ ነው የተሰማው። ሀሊማ ሲሴ ትባላለች። የ25 ዓመት ሴት ናት። እቺ ሴት በማሊ ገጠራማ አካባቢ የምትኖር ሲሆን በአሁን ሰዓት የጤናዋ ሁኔታ ከእርግዝና ጋር በተያያዘ በጣም አስፈሪ ሁኔታ ውስጥ ስለነበረች ወደ ሞሮኮ እንድትበር ተደርጋለች። ሐኪምም አብሯት እንዲበር ተደርጓል። እቺ ሴት ታዲያ ሞሮኮ ከደረሰች በኋላ በአንድ ሞሮኮ ውስጥ በሚገኝ ሆስፒታል ዘጠኝ ልጆችን ተገላግላለች። እቺ ሴት አራት ወንዶችና አምስት ሴቶችን በሰላም ተገላግላለች። ይህንን የሰሩት ሐኪም ጤንነቷ በጥሩ ሁኔታ ላይ እንደሆነ ይናገራሉ። እቺ ሴት የተገላገለችው በ cesarean section ወይም በኦፕሬሽን የወለደችው፣ ህጻናቶቹም እናትየዋን በጥሩ ሁኔታ ላይ ይገኛሉ። እቺ ሴት ታዲያ ማሊ ውስጥ እያለች ሰባት ልጆች እርጉዝ እንደሆነች በአልትራሳውንድ በተደገፈ ምርመራ ሐኪሞች ነግረዋት ነበር። ነገር ግን እዛ ስትደርስ ነገሩ ሌላ ሆኗል። ሁለተኛው መረጃ ደግሞ ከአሜሪካ የተሰማ ነው። ከዋሽንግተን ዩኒቨርሲቲ ከ School of Medicine። ይህ በኮቪድ-19 ዙሪያ የተሰራ ጥናት ውጤትን ያሳያል። የዚህ የጥናት ውጤት ታዲያ አብዛኞቹ ከኮቪድ-19 ጋር በተገናኘ ቀላል ህመምም እንዲሁም ከባድም ህመም ኖሯቸው የተረፉ ሰዎች በ6 ወር ውስጥ 60% የሚሆኑት የሞት አደጋ ሊያጋጥማቸው እንደሚችል የጥናቱ ውጤት አሳይቷል። ከዚህ ጋር በተገናኘ ታዲያ 87 ሺህ ከኮቪድ-19 ጋር የነበሩ ሰዎች ወይም ኮቪድ-19 የነበረባቸው ሰዎች በጥናቱ እንዲካተቱ ተደርጓል። እንዲሁም ደግሞ 5 ሚሊዮን ጤናማ ሰዎች በጥናቱ ተሳትፈዋል። የጥናቱ ውጤት ያሳየው ታዲያ ኮቪድ-19 የመተንፈሻ አካል ህመም ብቻ እንዳልሆነ አሳይቷል። የብዙ የሰውነታችንን ክፍል ጉዳት ላይ ሊጥል እንደሚችል የጥናቱ ውጤት አሳይቷል። ከዚህ ጋር በተገናኘም ታዲያ እነዚህ ሰዎች ምናልባትም ከ6 ወር በኋላ ሳል ሊኖራቸው ይችላል ከመተንፈሻ አካል በተገናኘ። እንዲሁም ከአእምሮ ጤና ጋር በተገናኘ ደግሞ የጭንቀት እንዲሁም የድባቴ ሁኔታ ታይቶባቸዋል። እንዲሁም የተለያዩ መድኃኒቶችን የመውሰድ አዝማሚያ ታይቶባቸዋል። እንዲሁም ከ metabolism ጋር በተገናኘ ደግሞ አዳዲስ የስኳር ህመም ምልክቶች እንደታየባቸው የጥናቱ ውጤት ያሳያል። ሌላው ደግሞ ከልብ ጋር በተገናኘ የልብ ህመም እንዲሁም ደግሞ ድንገተኛ የሆነ የልብ ህመም መከሰት እንዲሁም heart failure የምንለው ወይም ልብ በበቂ ሁኔታ ደም ወደ ተለያዩ የሰውነታችን ክፍል መርጨት አለመቻል ሊያስከትል ይችላል። እንዲሁም ከደምና ከደም ስር ጋር በተገናኘ ደግሞ የደም መርጋት ችግር ሊከሰት እንደሚችል የጥናቱ ውጤት እንዳሳየው 60% የሚሆኑት ከእንደዚህ አይነት ችግሮች ጋር በተገናኘ የሞት ሁኔታ ሊከሰትባቸው እንደሚችል፣ እንዲሁም ከነርቭ ስርዓት ጋር በተገናኘ ደግሞ የራስ ምታት እንዲሁም ደግሞ ስትሮክ ተጠቃሽ ችግሮች ነበሩ። ከዚህ ጋር በተገናኘ ታዲያ 60% የሚሆነው እነዚህ የኮቪድ-19 ምልክት የነበረባቸውም ቢሆኑ እንዲሁም ሆስፒታል ውስጥ በተለያየ ምክንያት ሆስፒታል ገብተው ኦክሲጅን ላይ የነበሩ ወይም የተለያየ የህመም ደረጃ ላይ የነበሩትም ቢሆኑም ጤናማ ሰዎች ጋር ወይም ከነዚህ ከ5 ሚሊዮን ሰዎች ጋር ሲወዳደሩ 60% የሚሆኑት የሞት አደጋ ሊያጋጥማቸው እንደሚችል የጥናት ውጤቱ አሳይቷል።